የቅኔ ቴክኖሎጂስ አባል ወጣቶች የተለያዩ መተግበሪያዎችን ያበለጽጋሉ። ኢትዮጵያዊ እሴትን የሚያንጸባርቅ ኩኩሉ የተባለ የሞባይል ጨዋታ ሰርተውም ለተጠቃሚዎች አድርሰዋል። በኢትዮጵያና አፍሪካውያን ተጫዋቾች ዘንድም ተወዳጅነትን ስለማትረፉ ይናገራሉ።
አፍሪካዊ ወይም ኢትዮጵያዊ የሆኑ ቀለሞችንም ሆነ እሴቶችን የያዙ game ኦች ብዙ ጊዜ የሉም እና በጣም ከመላው ዓለም ጋር መፎካከር የሚችሉ ሆነው ግን ኢትዮጵያዊ ሆነው የተሰሩ game ኦችን ማየት በጣም እኛንም ያው ያስደስተናል። ለዛም ነው የለቀቅነው፣ ለመላው ዓለም available ሆኖ ግን ከኢትዮጵያ የወጣ product ነው በሚለው ማለት ነው።
ይሁን እንጂ ኢትዮጵያ ውስጥ ለፈጠራ ስራ አበረታች የኢንተርኔት ግብይት ሕግ ማዕቀፍ ባለመኖሩ ምክንያት ስራዎቻቸውን ከሀገር ውጭ አስመዝግበው ለመሸጥ ተገደዋል።
ሰዎች እየገዙት ነው ኩኩሉን፣ ግን ያ ብር ኢትዮጵያ ውስጥ መምጣት አይችልም። ምክንያቱም መሀል ላይ መንግስት ያንን link አልፈጠረው። ኩኩሉን አሁን ሄደን ኬንያ ውስጥ ነው register ማድረግ የነበረብን። ለእኛ በጣም hassle ነው እሱ። ሶፍትዌሮች develop እናደርጋለን፣ animation develop እናደርጋለን እና እነዚህ ነገሮች ስናደርግ ከውጭ የሚመጡ በጣም ብዙ client ኦች ይኖራሉ እና ያንን ነገር ኢትዮጵያ በጣም ከ software software ን game ኦችን ብቻ ሳይሆን በአጠቃላይ software ን export ከማድረግ በጣም ብዙ ተቆጥባለች እና መንግስት ያንን ነገር አይቶት በጣም እዛ ላይ ቢሰራበት ትልቅ የሆነ የ revenue source ነው የሚሆነው።
የኢኖቬሽንና ቴክኖሎጂ ሚኒስቴርም መሰል ችግሮችን ለማስቀረት የኤሌክትሮኒክ ትራንዛክሽን ረቂቅ አዋጅን ለማስጸደቅ እየሰራ ነው።
Digital payment የ e-payment ኦችን የሚመሩበትን ስርዓትና አጠቃላይ ወደ ኢኮኖሚው የሚገቡበትና የሚተገበሩበትን ስርዓት ታሳቢ ያደርጋል። ሌላው የታክስ system ኡም ዲጂታል እንዲሆን ሌላ ተጨማሪ ሕግና ደንብ እንዲወጣለት ታሳቢ ያደርጋል።
የኢትዮጵያ ብሔራዊ ባንክ በበኩሉ የረቂቅ አዋጁ መጽደቅ የኢትዮጵያን የግብይት ስርዓት ዓለም አቀፋዊ ተወዳዳሪነት የሚያሻሽል መሆኑን ይገልጻል።
ኢትዮጵያ በንግድ አመቺነት ከ190 ሀገሮች 159ኛ ላይ ነው የምትገኘው። ይሄ አዋጅ በተለይ የንግድ እንቅስቃሴውን በማቀላጠፍ ህብረተሰቡ ደግሞ አገልግሎቱን በቀላሉ ለማግኘትና የንግዱን ስራ ለማቀላጠፍ ስለሚረዳው የሀገራችንን ደረጃ ያሻሽላል ማለት ነው።
የኤሌክትሮኒክ ትራንዛክሽን ረቂቅ አዋጁ መጽደቅ የኢንተርኔት ግብይት ሕግ ባለመኖሩ ምክንያት የሚከሰተውን የቴክኖሎጂ ኢንተርፕራይዞች መሰደድ ለማስቆም፣ የፈጠራ ስራን በማበረታታትም የሀገሪቱን የንግድ እንቅስቃሴና የኢኮኖሚ እድገትን ለማነቃቃት ወሳኝ ሚና ይኖረዋል።
እንግዲህ ተመልካቾቻችን ቀደም ሲል እንደተከታተለው በተለይ የሞባይል ጨዋታ game መተግበሪያዎችና ሌሎች ተያያዥ ምርቶች በኢትዮጵያውያን የስራ ፈጣሪ ወጣቶች ወደ ገበያ እየቀረቡ ነው። ነገር ግን በተለይ ይሄ አኩኩሉ የተሰኘው ክፍያን የሚያበረታታና ድንቅ በኢትዮጵያ ልጆች የተሰራ የፈጠራ ስራ ነው። ነገር ግን ይሄ ከኦንላይን ጋር የተገናኘው የህግ አሰራሮች ክፍተትም ስላለባቸው የሚደገፍም ባለመሆኑ ወደ ሌላ ሀገር የሚሄዱ አጋጣሚ አለና ይህን ነገር በህግ ማዕቀፍ ደግሞ ቢመራ የተሻለ የውጭ ምንዛሬ ያስገኛል፣ ስራ ፈጣሪዎችንም ያበረታታል።
አዎ፣ ይህንን ጉዳይ አንስተን እዚህ ስቱዲዮ ላነሳናቸው ጥያቄዎች ምላሽ እንዲሰጡን እንግዳ ጋብዘናል። እንግዳችን እንግዲህ አቶ አያልነህ ለማ ይባላሉ። በኢኖቬሽንና ቴክኖሎጂ ሚኒስቴር የህግ ጉዳዮች ዳይሬክተር ናቸው። ስለመጡ እናመሰግናለን።
አመሰግናለሁ።
ቀደም ሲል እንግዲህ የተከታተልነው ዝግጅት አለ። ከዛ ዝግጅት ባለፈ ግን አሁን ላይ ወጣቶቹም ያነሱት እንደ ችግር ብለው ያስቀመጡት አንድ ጉዳይ አለ። በሀገሪቱ ደግሞ የኦንላይን ግብይት የህግ ማዕቀፍ ባለመኖሩ እያጋጠሙ ያሉ ችግሮች አሉና እነዚህን ችግሮች እንዴት አይታችኋቸዋል?
ትክክል ነው። በእርግጥ ይሄ አሁን የቀረበው የዚህ የአዳዲስ ፈጠራ ባለቤቶችን በተለይ ደግሞ በኦንላይን ግብይት ዙሪያ ላይ ሊሰማሩ የሚፈልጉ አካላት እንደተገለጸው የሕግ ማዕቀፍ ባለመኖሩ ምክንያት የእነሱን መብት በማስጠበቅ ዙሪያ ክፍተት አለ። ምንም እንኳን ቴክኖሎጂው ቀደም ብሎ በብዙ ሀገራት ወደ ስራ የገባና መተግበሪያም application ም ወይም ደግሞ ሌሎች ፈጠራዎችም ኦንላይን ለመሸጥ ማናቸውንም product ለማቅረብ ቢቻል ቴክኖሎጂው support ያደርጋቸዋል። ይሁን እንጂ በ risk ውስጥ ሆነው ነው የሚሰሩት። ይህ ማዕቀፍ ካልደገፋቸው፣ ይህ የህግ ዝግጅት ካልደገፋቸው እነኚህ ሰዎች ለሚደርስባቸው ባለመተማመን፣ በመካካድ ወይም በሌላ ምክንያት የሚመጡ ፈተናዎች ይኖራሉ። እነኚህን ፈተናዎች ለመወጣት የግድ በእኛም በኩል የህግ ማዕቀፍ መዘጋጀት ነበረበት።
ይህ የህግ ማዕቀፍ አሁን እንደሰማችሁት ያው ረቂቁ ተዘጋጅቶ በባለድርሻ አካላት ውይይት እየዳበረ ይገኛል። እንግዲህ ይሄ እስኪሆን ድረስ እንደተባለው ብዙ የቴክኖሎጂ ዙሪያ የሚሰማሩ ወይም ደግሞ የፈጠራ ባለቤቶቹ በሙሉ እነኚህ አይነት ተግዳሮቶች እንዳለባቸው እናስተውላለን። ለዛም ነው ይሄ ረቂቅ አሁን እየተዘጋጀ ያለው።
አቶ አያልነህ፣ በተለይ አንዳንድ ይሄ ቴክኖሎጂ plagiarism የሚባለው የሰውን ፈጠራ አስመስሎ የመውሰድ ነገር አለ። እኛ ሀገር ብዙም ቁጥጥር ስለማይደረግበት እንዲህ አይነት ደግሞ የባለቤቱን በተለይ ብዙ ደክሞ ያገኘውን የፈጠራ ውጤት በሌሎች ሲነጠቅ የሆነ የሚፈጥረው የሞራል ኪሳራ አለ እና ይህ የአዋጅ መጽደቅ የቴክኖሎጂ ፈጣሪዎችን ምን ያህል ነው የሚያበረታታው፣ የሚያነቃቃው?
በመሰረቱ ይሄ የፈጠራ መብት ከመጠበቅ አንጻር ሌላ ህግ አለ። በእኛም ሀገር የፈጠራ መብትን የሚቆጣጠር ድርጅትም አለ፣ Intellectual Property Office አለ። በዚሁ ደግሞ መስሪያ ቤት የሚያስተዳድረው ህግም አለ። ይሄ የፈጠራ መብት በዛ protect ይደረጋል፣ ይጠበቃል። እስካሁንም ምዝገባ እየተከናወነ ይገኛል። ይሄኛው አዋጅ ግን በቀጥታ ምንም እንኳን ያ የፈጠራ ባለቤት በሱ የተመዘገበ ቢሆንም ስራ ላይ እስካላዋለ ድረስ፣ በፈጠራው እስካልተጠቀመ ድረስ የፈጠራው ባለቤትነት በራሱ ብቻውን ምንም ውጤት አይኖረው ይሆናል። አሁን አብዛኛው የዚህ አዋጅ መኖር የሚሸፍነው ወይም ደግሞ የሚደፍነው ክፍተት ቢኖር ይሄኛውን ነው። እንዴት ወደ ኦንላይን ግብይት ይወጣል? እንዴት apply ይሆናል? በተለይ በእኛ ሀገር ደረጃ ምን አይነት platform ሊኖረው ይገባል? እንዴት ይሸፍናል? የሚለውን ይሄ ህግ እንዲደፍነው እየታሰበ ያለው።
መልካም። ይሄ የአዋጅ መጽደቅ ተከትሎ ማለት ነው የፈጠራ ስራዎች ያው እንዲበረታቱ የራሱን ሚና ይጫወታል። በተለይ በኦንላይን ግብይት ውስጥ ያላቸው ሚና ከፍ ነው የሚያደርገውና ምናልባትም እየተነሱ ያሉ ችግሮችን ለመቅረፍ ትልቅ አስተዋጽኦ ይኖረዋልና አዋጁን መጽደቅ ተከትሎ የኢንተርኔት ግብይት አለ። ያ ግብይት ደግሞ ተግባራዊነት ሊኖሩት የሚችሉት በተግባራዊነቱ ላይ ሊኖሩ የሚችሉት ተግዳሮቶች አሉት እና እነዚህ ተግዳሮቶች ወይም ችግሮች ምንድን ናቸው?
እንደሚታወቀው ያው ገበያ ስንል physically አሁን አሁን ያለውን ብናይ መጭበርበሮች ያጋጥማሉ፣ መዘረፎች ያጋጥማሉ፣ ውጣ ውረድ አለው። ሁለቱም ሻጭም ገዥም ቢሆን ወደ ገበያው physical መገኘት አለባቸው፣ በአካል ማለት ነው። እነኚህ ውጣ ውረዶች ሲመጡ ደግሞ ቀደም ብሎ የሚሰሩ የገዢው እቃውን በሎጂስቲክ በራሱ ሸፍኖ የማቅረብ፣ ለዚህም ደግሞ ወጪ የማውጣት፣ ቀደም ብሎ ደግሞ ገዢን ታሳቢ ያደረገ promotion የሚሰራበት ምንም አይነት ምቹ ሁኔታ ባለመኖሩ አሁን ይሄንን ለመቅረፍ የሚደረገው የዚህ የአዋጅ ዝግጅት እነኚህም በሙሉ አስቀርቶ በአብዛኛው ቅድም ሲገለጽ እንደነበረው ለማስታወቂያ ይወጣ የነበረን ወጪ በቀላሉ በአንድ ለሁሉም በየትኛውም በኩል ተደራሽ ከማድረግ አንጻር አንድ፣ ሁለተኛው የእዝ ሰንሰለቱንም በመቁረጥ በፊት ያመረተው ወይም የፈጠረው ወይም ሌላ ሊሸጥ ያሰበውን ዕቃ በሌላ ሰዎች ቻናሉ በበዛ መጠን እየሄደ ሲሄድ ዋጋውም ላይ ተጨማሪ የሆነ የዋጋ ስሌት ይገባል ማለት ነው። አሁን ይሄኛው ግን በቀጥታ የትም ራሱ product ባለቤቱ በአንድ ጊዜ የማስታወቂያ ስራውን ይሰራል። Negotiation ኑም እንደዛው በኦንላይን ይከናወናል። ግብይቱም ሁሉም ባለበት የግድ የሁለቱም መምጣት የግድ የሁለቱም መገናኘት ሳይጠይቅ የሚከናወን ነው። ይሄ ሲባል ግን ቅድም እንደተባለው ተግዳሮት የለውም ማለት አይደለም። ቅድም በነባሩ የገበያ ስርዓት ያጋጥሙ የነበሩ የደህንነት ስጋቶች እዚህም የደህንነት ስጋት አለ። ለምሳሌ እዚህ የሚኖረው የደህንነት ስጋት እንደ ማንኛውም የቴክኖሎጂ platform ይሄኛውም አንዳንድ የ security አደጋ ላይ ይወድቅና በ hack የመደረግ፣ በሌላ ሰዎች የመወሰድ፣ ምክንያቱም ሰዎች ሁለቱ የት እንዳሉ በማይተዋወቁበት ደረጃ ነው የሚገበያዩት እና ማመን እንደሆነ ማየት እንደሆነ እውነተኛው እሱ መሆኑን የላከው message ም እሱ ትክክለኛ መሆኑን እነኚህ የ authenticate የማድረግ ጉዳይ፣ የመካካድ ጉዳይ ነው ያደለውም የማለት ጉዳይ፣ ሌሎችም እንደዚሁ ሊያጋጥሙ የሚችሉ ጉዳዮች አሉ። እነኚህ ጉዳዮች ግን በኋላ ላይ በአዋጁ ምናልባት የምናነሳው ከሆነ በአዋጁ address ይደረጋሉ።
ይሄ
አቶ አያልነህ፣ እሱ እንዳለ ሆኖ በተለይ ያው ከአዋጁን ተግባራዊ ለማድረግ የ cyber security የሚባለው የሳይበር ደህንነት እንግዲህ ለአንድ ሀገር እጅግ በጣም አስፈላጊ ነገር ነው እና በዚህ ደረጃ አቅማችን ምን ያህል ነው? እንግዲህ የባንክ system ኡ፣ የቴሌኮሙ፣ ሌሎችም የንግድና የምርት አገልግሎቶች ወደ ኦንላይን ሲገቡ እነኛ አይነት ደግሞ ትልቅ ጥንካሬ አቅም ወይም የበለጸገ መቋቋም የሚችል ብዙ ጥቃቶችን መቋቋም መቻል አለበትና ደህንነታችን ምንድን ነው? ሳይበር ላይ ያለው ነገር ትንሽ።
እውነት ነው። እንግዲህ ይሄ አዋጅ ሲዘጋጅ አሁን ያልኩትን ተግዳሮቶችም የግድ ማሸነፍ የግድ መቋቋም መቻል አለበት። እነኝን ለመቋቋም ደግሞ አዋጁ ታሳቢ የሚያደርገው አንዱ የ legal platform ነው። ሁለተኛው የቴክኖሎጂ platform ነው። ሶስተኛው የ logistic platform ነው። እንግዲህ ገበያ ስንል እነኝህን ነገሮች accommodate አድርጎ አንድ ላይ የያዘ ነው። ይሄ በሚከናወንበት ጊዜ አሁን የቀረቡ ተግዳሮቶች ይኖራሉ እና እንዴት ይታያሉ ነው። እንግዲህ ቅድም እንዳልኩት ቴክኖሎጂውን ስናስብ ሌሎች ሊቋቋሙ ወይም ደግሞ ይሄንን ተግዳሮት ማለፍ የሚያስችል የአደረጃጀት ይጠይቃል። አደረጃጀቱ አንደኛው መጀመሪያ ወደ ኦንላይን የሚገቡ ወገኖችን በተለይ ደግሞ ሽያጭ የሚያከናውኑ አካላትን የሚያስተዋውቁ አካላትን የምዝገባ ስርዓት አለ፣ የሚመዘግብ አካል አለ ማለት ነው። ሁለተኛው እነኚህ ተመዝጋቢ አካላት ህጋዊ ስለመሆናቸውም ፈቃድ የሚሰጥ አካል አለ። ሶስተኛው እነኚህ ህጋዊ አካላት ወደ ገበያ ስርዓቱ ከገቡ በኋላ በሚደረግ ግንኙነት ምናልባት የማረጋገጥ ስራ አስፈላጊ በሆነ ጊዜ ማረጋገጥ ስራን የሚሰሩ አካላትም እንደዚሁ ይኖራሉ። ህጉ እነኝን ታሳቢ ያደርጋል። ከዚህ ባለፈ ቅድም እንደተባለው የደህንነት ጉዳዮች በተለይ cyber security ን የሚከላከል በሀገራችንም ቀደም ብሎ የተቋቋመ አካል አለ። ይሄ አካል በህጉ የተለየ mandate ስልጣንና ተግባር ይሰጠዋል። እንግዲህ በአደረጃጀቱ ያ አካል እንደ በቴክኖሎጂው KPI ይባላል። Key Public Infrastructure ተብሎ የሚታሰቡ የመንግስት ተቋማት አሉ። ከነኚህ ውስጥ አንዱ Root CA ነው። Root CA የምንለው ትልቁ ሀገሪቱ ላይ ለሚከናወን የኦንላይንም ሆነ ማናቸውም በኤሌክትሮኒክስ ሚዲያ የሚደረግ ግንኙነትን ከላይ ሆኖ የሚጠብቅ አካል ነው። Security ውን ከዛ ይጀምራል ማለት ነው። ከዚህ አልፎ ወደ ታች እየወረደ የራሱ structure ይኖራል። ፈቃድ ለሚኖራቸው ወይም ደግሞ በፈቃድ ሊሰሩ ይሄንን ሊያከናውኑ የሚገቡ ሰዎችም ወይም አካላትም በህጉ በተቀመጠው መስፈርት መሰረት ወደ ታች እንደዚህ አይነት አደረጃጀት አላቸው ማለት ነው። ቅድም የነገርኳችሁን የሚያረጋግጥ፣ የሚመዘግብና ሌሎች ፈቃድ የሚሰጡ አካላት በዚህ ይደራጃሉ። ከኛ ሀገር ሁኔታ ይሄ ከአዋጁ ጋር አብሮ የግድ ማደግ የሚላቸው አሉ። ቀደም ብሎ ለምሳሌ ባንክን ብናይ ባንክ አሁን ያለበትን የ payment ስርዓት ወይም የአከፋፈል ስርዓት ተከትሎ ይሄዳል ማለት አይደለም። ለዚህ የሚሆን ባንክም በዚህ አዋጅ ላይ participate ያደረገና ይህ አዋጅ የዚህ አዋጅን መንፈስ ተከትሎ የራሱን ሪፎርም ይሰራል፣ የራሱን ዝግጅት ያደርጋል። ለዚህ የሚሆን ዝግጅትም ቀደም ብሎ የተጀመረ ስለሆነ ይሄ አዋጅ ወደ ተግባር ከመግባቱ በፊት ራሱን ያበቃል ማለት ነው። ተመሳሳይ የዚህ የ security ላይ ወይም ደግሞ cyber security ላይ ሊሰሩ የተመረጡ ወይም ደግሞ የተደራጁ አካላት ወደፊትም የሚደራጁ ከዚህ አዋጅ ጋር አብሮ የሚጠይቃቸው መጠይቆችን አሟልቶ እንዲገኝ ይደረጋል ማለት ነው። ይሄ ሲደረግ ግን በአንድ ጀንበር ወይም ደግሞ ወዲያው ሙሉ እንሆናለን ማለት አይደለም። ያሉብን ክፍተቶች አሉ። ይሄን ታሳቢ አድርጎ መሰራት አለበት። አዋጁ ወደ ተግባር ከመግባቱ በፊት ደግሞ ይሄንን እናመቻቻለን ብለን ነው የምናስበው።
መልካም። አቶ አያልነህ ለማ በኢኖቬሽንና ቴክኖሎጂ ሚኒስቴር የሕግ ጉዳዮች ዳይሬክተር እዚህ ድረስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡ እናመሰግናለን። መልካም ቀን ይሁንልን።